السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት አላህ ይጠብቃችሁ፣ ሰላሙን እዝነቱን ያምጣልን ያምጣላችሁ። ሀገራችንን ሰላም አላህ ያደርግልን። ለሀገራችንን ሰላሙን፣ እዝነቱን፣ አንድነቱን፣ መተሳሰቡን፣ መከባበሩን ያምጣልን እና like፣ share፣ comment ያደረጋችሁ ከኔ ጋር አብራችሁ ቆዩ። ዛሬ እንግዲህ ያው በማማ ጨቤ ድጋሜ ተመልሼ መጥቻለሁ። በነገራችን ላይ እክሩ ያለችበት ሁኔታ በጣም ታሳዝናለች። እውነት በጣም ታሳዝናለች ማለት ነው። በዚህ ልክ ወላሂ ሱብሃንአላህ፣ አላህ ይዘንልን። አላህ ሱብሃነ ወተዓላ እንግዲህ አፊዋን ይስጣት። ከሱ የሚበልጥ፣ ከአላህ የሚበልጥ አንድም ነገር የለም። ሰው የሰራ በሰራ ማለት ነው። ከዛ ወደ ጥጉ ነው የሚይዘው ማለት ነው። እነሱ ለራሳቸው እነኛ ለራሳቸው ይለቃቀሳሉ፣ ራስ በራሳቸው እንትን ይላሉ። ነገር ግን እችን የሆነ ነገር ማድረግ ነበረባቸው ማለት ነው። እኔ እንደኔ ማለት ነው፣ እውነት ለመናገር ማለት ነው። እና ሁለቱም ያው እንዳየናቸው ነው በየአቅጣጫቸው እኔ ጨንቆኛል፣ እኔ እንደዚህ ሊሆን ነው፣ እንደዛ ሊሆን ነው ያሉ ነው። ግን ቅድሚያ ራሳቸው ሶስቱም ተጣልቶ ሊለያዩም ይሁን ቅድሚያ የዚችን ልጅ ነፍስ መታደግ አለባቸው ብዬ አምናለሁ። ምንም ነገር የላወቁት ቤተሰቦቿ ይሰቃያሉ ማለት ነው። አሁን ይመስለኛል እቺ እንትን ብላ ነው፣ ተለክፋ ነው። አሁን በጠራራ ፀሐይ ላይ ነው፣ እዚህ ጋር ነው እንግዲህ እንትን የሆነ ነበረው፣ ይሄ ስልኩ የገባ የነበረው። በዛ ሰዓት ደግሞ ብዙ ጮኻለች፣ እንዳያችሁት ከሆነ ብዙ ነው የጮኸችው። ብዙ በቃ ከመጠን በላይ ጮኻለች። በዛ ሰዓት እንግዲህ ተለክፋ ነው ይሄ ነገር የምትሆነው ማለት ነው። ግን ይህችን ልጅ ለዚች ልጅ አግዞ ወይ ለቤተሰቦቻቸው አግዞ እችን ልጅ ወደ ሕክምና ከመውሰድ መውሰድ ሲገባቸው ራስ በራሳቸው ገመድ ይዞ እዛ ገጠር ለገጠር ይራሮጣሉ ማለት ነው። ሱብሃን አላህ። አላህ ግን ወላሂ አላቅም፣ የሰው ክፋቱ በዚህ ልክ ይሄዳል ብዬ አላምንም ማለት ነው። እና ወላሂ በጣም ናሳዘነችኝ ትላንትና እንደዛ ምንድን ነው ይሄ ብረት እጅና እግሯን ታስራ አይቻት። እንግዲህ አስቡት፣ እዚህ ሀገር እዚህ ጋር አልመጣም ማለት ይሄዳለሁ በምትል ጊዜ ነው እንግዲህ ልጅቱ የታሰረች ነበረው። ነገር ግን እንግዲህ ያለው ሁኔታ still ያው ቪዲዮን ልክፈተውና ማለት ነው እንያው። ሱብሃንአላህ ወላሂ እዩት፣ ይህንን ህዝብ በአጠቃላይ እዩት። የዛኔ ራሱ ስልኩ ሲገባ ራሱ እዚህ ላይ ያ ህዝብ ሁላ ነበረ ማለት ነው። ወላሂ እቺ ልጅ ተሰቃየች። ሱብሃንአላህ። በዛ ላይ እንትኑን ሽቦኑ ምንድን ነው ይሄ ብረቱንም ይዛ መታለች ማለት ነው። ላ ሐውለ ወላ ቁወተ ኢላ ቢላህ። የሰው ልጅ ከተያዘ መላ የለውም። ወላሂ የምሬ ነው የሚላቸው። አሁን እቺ ልጅ ተለክፋ ነው እንግዲህ አስቡት። ሱብሃንአላህ። ለዚች ህፃን አግዞ የሆነ ደረጃ ላይ ለማድረስ ሲገባቸው እንግዲህ እነሱ ራስ በራሳቸው የራሳቸውን ጭንቀት ሱብሃንአላህ የራሳቸው ጭንቀት ለማስታገስ እንግዲህ ወደ ገጠር ለገጠር ይሄዳሉ ማለት ነው። ወላሂ ይህ ማለት በጣም ከባድ ነው። አሁን እንግዲህ እች ልጅ እርዳታ መጠየቋ ነው። ወላሂ የምሬ ነው፣ የሚደግፋት የለም። እንግዲህ አስቡት። አሁን እች ልጅ አሁን በዚህ አቅም በዚህ ልጅነት ማለት ሴትነት አለ፣ ሴት ጉልበት አቅም የአንዳንዳችን እናውቀዋለን ማለት ነው። እና እች ልጅ በዚህ ደረጃ ልክ ይህንን የሆነች ነው ማለት ነው። እና ይሄ ሁላ ደግሞ የሚሆነው በጓደኞቿ ምክንያት ነው ማለት ነው። እነዚህ ጓደኞቿ እንግዲህ ለዚች ልጅ እንደምንም ብሎ መላ ፈጥሮ ወላሂ ጤንነቷን ካገኘች በኋላ እንደው ቢሸሹ ይሻላል ብዬ አምናለሁ። በልጅቷ አይፈረድባትም። ባለፈው አው ስልክ ሰብራለች። በዛም ደግሞ ብዙዎቻችሁ እንትን ብላችኋታል ማለት ማንም ሰው ለሂቱ የሚያደርገው ነገር ነው እንግዲህ እሷም ያደረገችው ከአቅም በላይ ሆኖ ማለት ነው። እቺ አሁን ህፃን ልጅ ናት፣ በጣም ህፃን ልጅ ናት። ወላሂ እንግዲህ ተንከባክባ የምታድግበት ነገር ነው። ገባቸው አይደለም? በዚህ ስቃይ ወይም በዚህ እድሜዋ ይሄንን ስቃይ ውስጥ ይሄንን ችግር ውስጥ መግባቷ አይደለም ማየት ያለባችሁ ማለት ነው። እቺ አቅም የላትም፣ ህፃን ልጅ ናት በጣም ማለት ነው። እንደምትታየናል ልጅቱ ማለት ነው። ወላሂ ያንን ሁላ ሁና እንኳን አስቡት፣ በጣም ከባድ ነው። የምር አንዳንዴ ምን ያክል እንትናን ወላሂ ለአዚማ ምን ያክል እንዴት ሆነን ነው የምንኖረው? እንዴት ሆነን በዚህ ልክ የሰው ልጅ በዚህ ልክ ርቀት መንገድ ይጓዛል? ርቀት መንገድ ወላሂ አሁን እነዚህ ርቀት መንገድ የተጓዙ ነው። የራሳቸው ነፍስ ይዞ ዳር ዳር ይሄዳሉ። ቢያግዟትስ የፈለገ ቤተሰቦቹ ወላሂ የኢክራም ቤተሰቦቿ እንደፈለጉ ያደርጓት፣ እንትና ልጆቹን እንደፈለጉ ያደርጓቸው። እንግዲህ እዚህ ጋር እቺ ተሰቃይታ ነው ያለችው። እያት ባላ እንግዲህ ጠፍታ አምልጣ ነው የሄደችው ማለት ነው። እና ባለፈው እቺ ልጅ ተናዳ ስልክ ገዝቶ የመጣውን ስልክ ሰብራለች። አልሰበረችም አይደለም ሰብራለች። ማንም ሰው የሚያደርገው ነገር ነው። እሱ ራሱ የእሷ እህት እንደዛ ቢሆን፣ የእሱ እህት እንደዚህ ብትሆን ወላሂ እሱ ራሱ አይተውም። ለምን እውነቱን አናወራም ማለት ነው። በዛ ኮርፎ እንግዲህ ጥሎ ወደ ገጠር ገባ ማለት ነው። ይሄ ማለት ምንድን ነው? ለሰው ልጅ ማዘን የሚባል ነገር የለም ማለት ነው። ሰው የራሱን ነፍስ ይዞ ነው የወጣ ያለ ማለት ነው። የራሱን ነፍስ፣ አዎ፣ ከእንትን ከራሳችሁ ነፍስ፣ አዎ፣ ከራሳችሁ ነፍስ የሚበልጥ ነገር የለም። ነአም ያውቃለሁ። ነገር ግን ያም ሆኖ እቺ ልጅ ምናልባት ወደ ቀልቧ ከተመለሰች በኋላ ከቤቴ ውጡ ራሱ ብትል ራሱ እችን ልጅ እንትን ማድረግ እርዳታ ማድረግ ነበረባቸው። ጀሚላም እሱን ፍለጋ ገጠር ከመሄድ ራስ በራሳቸው ይቅርታ ከመባባል ቅድሚያ ከዚች ልጅ አፊዋን ጤናዋን ወደ ጤናዋን ከተመለሰች በኋላ እንትን ቢሉ ይሻላል ማለት ከዛ በኋላ ይቅርታ የሚባባሉ ነገር ከሆነ ይቅርታ ተባብለው አብራ መቀጠል፣ ይቅርታም ሳይባሉ ደግሞ ሀይ خلاص ማለት ይቅርታ ተባብለን በየቦታችን በየአቅጣጫችን እንሂድም ቢሉ አዎ خلاص ይሄ ማሪፍ ነው። እንደዛ የሚያደርጉት ቅድሚያ ግን እሷን ነፍስ ማትረፍ ነው። አሁን ይቺ ልጅ በጣም የጠነከረባት ነው ሄደው ግን በጊዜ ወደ ቁርአን ቤት ብትሄድ ወደ እንትኗ ብትሄድ ትንሽ ትሻላለች ማለት ነው። እና ያን ደግሞ ማድረግ አለባቸው ነው የሚለው ማለት ነው። እኔ እንግዲህ ስብሃንአላህ ወላሂ አንዳንዴ ማለት ማሰብ ሁላ የሚያቅታችሁ ከአቅማችሁ በላይ የሚሆን ነገር ነው የሚፈጠረውም የሚያሳዝንም ማለት ነው። በዚህ ልክ ራሷን ጥላ በዚህ ልክ እንደዚህ ሆና ስትገኝ በጣም ታሳዝናለች። በጣም እኔ በተለይም በተለይ በጣም ያሳዘነችኝ እቺ ህፃኗ ማለት ነው፣ እናቲቱ ማለት ነው። ወላሂ ላዚ እናቲቱ በእናት ደረጃ ምን ያክል እንደምትሰቃይ አስቡት። እህቲቱ ታላቅ እህት በነገራችን ላይ እናትም ናት። እውነቴ ነው ምላችሁ እናቱም ናት፣ ታላቅም ናት፣ ጓደኛም ናት። ያን ደረጃ ሁላ ነው የሆነችው ማለት ነው። ግን እዚህ ጋር ይሄ ህዝቡ በአጠቃላይ እንደሚመለከታት ሁላ እስከሚመለከታት ሁላ ልጅቱ የምር በጣም ከባድ ነው። ተለክፋ ነው ወደ ቁርአን ቤት ብትሄድ ቢያንስ ያላቸው ሌላቸው አቅም እንትን ብሎ ተጠቅሞ እችን ልጅ ወደ ሕክምና ቢወስዳት ወደ ቁርአን ቤት ቢወስዳት መላ አታጣም ታገኛለች እንጂ ማለት ነው። እና አላህ መጨረሻችን አሳምረው። አላህ መጨረሻችን አሳምረው። ወላሂ ለአዚም አላቅም። ሱብሃን አላህ። ላኢላሀ ኢለላህ። በዚህ ድንጋይ አንዳቸው ቢወድቁ ስቆይ አንዳቸው ቢወድቁ ወላሂ አይነሱም። እውነቴ ነው የምላችሁ፣ ወላሂ አይወጡ አይነሱም ማለት ነው። ምክንያቱም ድንጋይ በጣም እንትን ነው። አንድ ነገር ሳይሆኑ መነሳት የሚነሱ አይመስለኝም። ብቻ በጣም ከባድ ነው። እንግዲህ እነዛ ያው ስልኩን እዚህ ጋር የከተቱት ያው ብዙ ርቀት አስቦበት ነው፣ ብዙ ጊዜ አስቦ የጨረሱት ነገር ነው። ይሄ የተባለው ፋይል ራሱ በ memory አለ፣ በ flash አለ፣ ቤት ላይ ያለ ነበር ባለፈው በ flash ላይ አለ። ለነገሩ አንዳንዴ አወኩሽ ማለት በቃ መናናቁን አመጣል ብዬ አስባለሁ። ወላሂ ላዚም መናናቁን አመጣል ብዬ አስባለሁ። ለምን እንደሆን ታውቃላችሁ? የሆነ ጊዜ ላይ እንደዚህ በስራ ምክንያት ያው ጎበዝ ነው መሰለኝ ልጁ እንዲደግፋት ለምና እግሩ ላይ ወድቃ ነው ለምና ወደ ቤቷን ድጋሚ የመለሰችው የነበረው ማለት ነው። እሱም ደግሞ እንደፈለገ የሚጫወትባት በቃ ከጎኗ ሰው የለም ማንም የሚደግፋት የለም በሚለው ነው። አንዳንዴ የምሬ ነው የሚላቸው ወንድም መኖሩ በጣም እንትን ትላላችሁ፣ ወላሂ ላዚም ትከበራላችሁ ብዬ አስባለሁ። ባላህታችሁ ማለት ነው ትከበራላችሁ ብዬ ነው ማስበው ማለት ነው። አሁን እቺ ልጅ ወንድም ቢኖራት አባት ቢኖራት እኮ ወላሂ ማንም አይደፍራትም። ወላሂ የምሬ ነው የምላችሁ ማንም። ግን ወንድም መከታ ነው፣ አባት መከታ ነው። ሱብሃንአላህ አላቅም። ወላሂ ላዚም አንዳንዴ የራሳችሁን አቅም ሱብሃንአላህ የራሳችሁ አቅማችሁ ማንነታችሁ ታይቶ በጣም በቃ ማለት ትገመታላችሁ፣ ትገመታላችሁ። የምር ይህ ህዝብ ሁሉ አይስቅም ነበር ወንድም ቢኖራት አባት ቢኖራት ማለት ነው። ወንድም ቢኖራት አባት ቢኖራት ይሄ ሁላ ህዝብ ቆሞ አይስቅም። ያ ሚኪም ተብዮ ደግሞ ያንን አክል ብዙ ርቀት አይሄድም ነበር። ድፍረት ርቀት ብዙ ርቀት አይሄድም ነበር ማለት ነው። ብዙ ርቀት ነው እንግዲህ የሄዱ ያሉት ማለት ነው። እነሱ አስቦበት ነው ይሄ በተለዩም ሚኪ ማለት ነው። ያቺ ጀሚላ የምትባለዋ ትዝ ይላችሁ እንደሆነ ባላቅም ስልኳን ውሃ ውስጥ እንክተትባት ምናምን ነገር ሲላት የመራህ ነው ምናምን ነገር ነው ያለችው። ማለት የተመካከሩበት አይመስለኝም። አሳቡ እዛ ጋር ነው የመጣው ማለት ነው። እንትኑ ላይ እዚህ ጋር ከመጡ በኋላ ነው አሳቡ የመጣ ይመስለኛል። በዚህ ምክንያት ነው ወላሂ ይሄንን ሁላ መሄድ በጣም ከባድ ነው፣ በጣም ማለት ነው። እና እንግዲህ አላህ አፊዋን ይመልስላት ለደካማ እናቷ ብሎ ለህፃኗ ለዚች ልጅ ብሎ ወላሂ ለአዚም በጣም ይሄን መከራ ይሄን ስቃይ ወላሂ ልጇን ለማሳደግ ብላ ብዙ ነገር ያየን ነው። ብዙ ነገር ከእንትኗ ከትዳሯ ጀምሮ ማለት ነው። ከመጀመሪያ ትዳሯ ጀምሮ ማለት ነው። እና በጣም ከባድ ነው። በጣም አንዳንዴ የሚታዩት ነገር በጣም ይከብዳል። ደግሞ በዛ ላይ አላቅም። አላህ መጨረሻችን ያሳምረው ነው የምለው። አላህም ደግሞ አፊዋን ይስጣት፣ የምር አፊዋን ይስጣት። ከአፊያ የሚበልጥ ነገር እኮ የለም። የሰው ልጅ አፊያ ቢኖራት ኖሮ ይህንን ሁላ ብዙ ርቀት እነሱም አይሄዱም። ይቅርታ ታደርግላቸዋለች። የሰው ልጅ ይቅርታ ከጠየቀ ይቅርታ ይደረጋል። አይደረግም አይደለም። ይሄ ስልክ ነው ተበላሸው፣ ስልክ ነው የጠፋው አይደለም። ነገር ግን ስልክ ነው ተበላሸው፣ ስልክ ነው የጠፋው። ነገር ግን እዚህ ጋር ማየት ያለብን ነገር ቢኖር ምንድን ነው? የሰው ነፍሱም ጠፍቶ እንኳን የሰውን ነፍስ አጥፍቶም እንኳን ይቅርታ ከተጠየቁ ተበዳዩ ይቅር ይላል ማለት ነው። እና እስካሁን ድረስ ከአቅሏ ቢሆን ኖሮ ይቅርታ ታደርግ ነበር ብዬ አምናለሁ። ደግሞም ታደርጋለች ብዬ አለው። ምክንያቱም ይሄ እኮ ስልክ ነው። ስልክ ጥቅም በጥቅም እንትን የሚልበት ነው፣ የሚተካበት ነው። ግን የምር የዚህ ሁሉ ተጠያቂ እነዚህ ሁለቱ ናቸው። የምሬ ነው የምላችሁ። የዚህ ተጠያቂ ሁሉ እነዚህ ናቸው። ለምን እንደሆን ታውቃላችሁ? ባላህም ፊት ይሁን በሰውም ፊት ይሁን የሚጠየቁት እነዚህ ልጆች ናቸው ማለት ነው፣ ጓደኞቿ ማለት ነው። እና በጣም ከባድ ነው። ይህንን አክል ሰው እስከሚስግ ድረስ ሰው የራሱ ጉዳይ ነው፣ ችግር የለውም። ጤናዋን እስከምታጣ ድረስ ጤና ማለት ለሰው ልጅ ወላሂ አላቅም በጣም እንትን ነው። ይህንን አክል ብዙ ርቀት እስከምትጓዝ ድረስ መጠበቅ አልነበረባቸውም። በጣም ከባድ ነው። አላህ ይዘንልን፣ ዱዓ ማድረግ ነው እንግዲህ። አላህ አፊዋን ይስጣት፣ ወደ ቀድሞ አፊዋን ይመልስላት አላህ ሱብሃነሁ ወተዓላ ማለት ነው። አላህ መጨረሻችን አሳምርልን፣ ሀገራችንን ሰላም ያደርግልን። ከእንደዚህ አይነት ጓደኛ ደግሞ አላህ ይጠብቀን፣ አላህ ይሰውረን። ይሄ ለነገሩ ዩቱብ ብቻ ዶላር የአንዳንዱን አይኑን አውሮታል። ብቻ አላህ ይዘንልን። ወላሂ በጣም ከባድ ነው፣ በጣም ማለት ነው። እና ያ አላህ እና ባላችሁበት አላህ ይጠብቃችሁ። ሰላሙን ሁላ ተመኘሁላችሁ እኔ ውዶች። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ያቺ ትናች መውረጃ የለውም እኮ። ወይኔ እህቴ።
ለዓመታት ልረዳ ሊገባኝ አልቻለ።
የት ልውረድ?
አትሂጂብኝ ውዴ።
ሲያስፈራ ቦታው ግን ያለ
ያወኩት ብዙ አለ።